እግዚአብሔር ዛሬ ይክሳል። አሜን አሜን። መርገም ይሰበራል። በተለያየ case ነገሮች ተቆላልፈው ሰዎች ያበላሹብህን ነገር እግዚአብሔር እጥፍ አድርጎ ምርኮ ይመልሳል። ድጋሚ ሊከፈት ያለ case አለ። በመንፈሳዊ ዓለም ላይ በአንተ ላይ ክስ የመሰረቱ ሰዎች፣ በተለያየ ነገር የሞከሩ ሰዎች ክሱ ወደ እነሱ ይዞራል።
አሜን። ትክክል ነው። እግዚአብሔር ሰው ትክክል ነው።
ተመልሶም ደግሞ አዲስ case ሊከፈት ይችላል። እግዚአብሔር ግን ቋንቋም ከቋንቋ ባቢሎን ግንብን ሲሰሩ እንደዚህ እኮ ነው ያደረገው እግዚአብሔር።
አሜን።
ቋንቋ ከቋንቋ ምን አላቸው? ደባለቃቸው።
አሜን።
እንደዚህ እናድርግ ሲል አንዱ አንዱ እንደዚህ ይላል፣ አንዱ እንደዚህ፣ በቃ ለምን አናቆምም? አሜን ነው።
አሜን።
አንተ ለጽድቅ መቆምህን ቀጥል፣ እግዚአብሔር ያከብርሃል።
አሜን።
እሺ ልናገር። ሮባ ከመሃላ ቬራ ኮማህዙ ታራባ አንተም በማይበት ጊዜ ብዙ ነገር ሰምቻለሁ። እግዚአብሔር የተናገረኝ ነገር ሁላ በህይወት ላይ ሆነ።
አሜን።
አሁን የምነግርህም የማልነግርህም በህይወት ላይ ይፈጸማል።
አሜን። አሜን።
ብዙ ሰዎች ያንተን ቦታ ያንተን ስፍራ ለማስጣል በብዙ ሞክረው ወደ ሀገር እንዳትመለሱላ፣
ትክክል ነው። ትክክል ነው።
ወደ ሀገር እንዳትመለሱላ አይደል?
ትክክል ነው።
መቼ ነው የሄድከው ወደ ሀገር? አሁን
አይ ቆይቻለሁ። አሁን already እዚህ ላይ ልናገርና እኔ የመጣው ዋና አጀንዳው ይሄን ነው።
በጣም ብዙ ሰዎች ሊያሳስሩ እየፈለጉ ነው ያሉት።
ትክክል ነው።
እግዚአብሔር ግን የወጣብህን case ታሸንፋል።
አሜን። አሜን።
ፍርድ ቤት 3 ወር ያስቆየ ጉዳይ አለብህ። ከ3 ወር በላይ ያስቆየብህ ጉዳይ አለ።
ትክክል ነው። ትክክል ነው።
ንገረኝ። ከ3 ወር በላይ ያስቆየ ጉዳይ አለ።
አሁን ወደ አንድ አመት ምናምን process ላይ ያለው አለ።
ከ3 ወር በላይ ነው የቆየው ጉዳዩ።
አዎ ትክክል ነው።
ጉዳዩ ደግሞ የማየው በብዙ ሚሊዮኖች የሚቆጠሩ ናቸው።
ትክክል ነው። ትክክል ነው።
አሜን አትሉም? ማንን ነው እንደዛ የምትለው ታውቃለህ? እሱ በጽድቅ ነው ቆሞ ያለው፣ ግን እነዛ ብር ስላላቸው የእሱን ነገር ለማጣመም እየወጡ
ትክክል ነው።
በጽድቅ መከራውን የሚያይ ሰው፣ በጽድቅ ትዳሩን፣ ልጁን፣ ነገሮቹን ዘግቶ በጽድቅ በብዙ ሚሊዮኖች የሚቆጠር ገንዘብ መያዝ ሲችል ግን በመከራ ውስጥ እያለፈ ያለ ሰው።
ዛሬ በጌታ በኢየሱስ ስም አሜን በሉ እስቲ።
አሜን።
በአንተ ላይ ዘይትን ሳፈስ፣ በአንተ ላይ ምልክትን ሳደርግ እግዚአብሔር አምላክ የልጅህን ዓይን ይከፍተዋል።
አሜን። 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 አሜን።
የልጅህ ዓይን በኢየሱስ ስም ይከፈታል።
አሜን። አሜን። አሜን።
አቶ በቀለ የሚል ስም ያለው አቶ በቀለ ማህተም ላይ ያለ ስም ነው ማለት ወረቀት እግዚአብሔር ከወረቀቶች አቶ በቀለ የሚባል ማህተም ያለበት ስም አቶ በቀለ ነው የሚለው። አቶ በቀለ የሚለው ስም ወረቀቱ ማህተም እንዲመታበት የተደረገው አራት ሰዎች ናቸው። አራት ሰዎች ናቸው። More ሶስቱ ሰዎች ያንተን case ለመደበላለቅ እየተንቀሳቀሱ ያሉ ሰዎች ናቸው።
ትክክል ነው።
ስንት ሰዎች ናቸው?
ከ18 ሰው አራት ሰው ያው እንደ ዋናነት እኔን የያዙ ሰዎች ከ18 ሰዎች 18 ሰዎች ናቸው።
18 ሰው አንተን።
ያው ብዙ ታሪክ አለ። Already ያው መናገር እችላለሁ። ምንም የሚደበቅ ነገር የለም።
እሺ፣ የእግዚአብሔር መንፈስ ያሳየኝ ነገር አለ።
አሜን።
በጌታ በኢየሱስ ስም ያንተን ነገር አስለቅቀዋል።
አሜን።
በኢየሱስ ደም ያንተን ነገር አስለቅቀዋል።
አሜን።
በኢየሱስ ደም የታሰሩ ነገሮችን እፈተዋል።
አሜን።
ማኮቮንቶሱ ፕላራዲያቦሶ በሆሮፎ ከመሆዙታ በጌታ በኢየሱስ ስም ባለቤት በጣም ታውካ እየጸለየች እያለቀሰች ነው ማየው ስላንተ። ብዙ ሰዎች ደግሞ ይሄን የተጓዝክበትን የጽድቅ መንገድ ምን አለ እንደዚህ ብታደርግ እኮ በዚህ በኩል የምትታጠፍ ነገሮች ይመቻቹልሃል
ትክክል ነው። እንደዚህ ተብያለሁ።
ተብለሃል በብዙ።
ብር 400,000 እንሰጣለን ተብዬ ማለት ብዙ ነገሮች ነበሩ። እስከ 400,000 ብር እንሰጣለን ተብዬ ያው ሁኔታ ውስጥ ገብቼ እምቢ ብዬ ነው ተከልክዬ የቆየሁት። Cash ማለት ነው። ብዙ ነገር ነበሩ process ኡ።
እስቲ ለጽድቅ ቆማለሁ በል። ዛሬ በቃ እየሰበኩ ያለው ሰው ለእንደዚህ አይነት ሰው ነው ማለት ነው። አሁን እየሄደበት ያለው ነገር struggle ቢሆንም ነገር ግን የ struggle ኡ አካሄድ ነገ ላይ ወደ ከፍታ የሚያወጣ በብዙ እጅ ላይ ሜዳሊያዎች ሲገቡ ያለው ሽልማት ማለት ነው።
አሜን አሜን አሜን
ከእግዚአብሔር ዘንድ የሆነ ሽልማቶች ለዚህ ላረከው ነገር የሚገባ ነገር አለ።
አሜን
በጌታ በኢየሱስ ስም ዛሬ ተናገርኩኝ። በፊትህ ከሚቆም ሞገስ የተነሳ እያንዳንዱ ሰው ያንተን ሐሳብ ላይቃወም ጽድቅና እውነት ፊት ለፊት እንዲወጣ ተናገርኩ።
አሜን አሜን አሜን
የተደበቀ ነገር በኢየሱስ ስም ይላቀቅ።
አሜን
በጌታ በኢየሱስ ስም ይላቀቅ።
አሜን
ያወጁብህ አዋጅ ወደ እነሱ ይዙር።
አሜን።
አንድ ሰው በመንፈሴ የገባ ሰው አለ እስር ቤት። አንተ እንትን ብለህ ያስገባው ሰው አለ እስር ቤት።
18ቱ ታስረዋል። አሁን ግማሹ አራት ሰው ብቻ ነው ውጭ ያሉት። 18 ታስረዋል።
18 ሰዎች ከ18ቱ አንዱ ደግሞ ዋና አለ።
18 አለ ዋና።
አንዱን ስታሳስር ነው ሌላው የገባው።
አሜን
By the way መልእክቴን ነው እየተናገርኩ ያለሁት። ብዙ እግዚአብሔር ያሳየኝ ነገር አለ።
አሜን አሜን
ዛሬ ግን በመንፈስ ቅዱስ ኃይል የእሱን ነገር አስለቅቃለሁ።
አሜን
ወደ እጆች reward ይገባል።
አሜን አሜን አሜን።
ካሳ ወደ እጆች ይገባል። ካሳ ወደ እጆች ይገባል። የዘገየ ነገር ይሄ ራሱ ሶስት ሶስት ጊዜ እግዚአብሔር በህልም ተናግሮታል። በጌታ በኢየሱስ ስም አሁን ቆይ ተነስ። በብዙ ሰዎች የተነገረ መልእክት በጌታ በኢየሱስ ስም አሁን ልጸልይልህ ነው። አይንን ጨፍን። የእሱ ነገር ይለቀቅ፣ ሞገስ ይረፍበት። ለሱ ስለ ሞገስ ስጸልይ በእናንተ ላይ የሚያርፋል። በማይመች ቦታ እንኳን ገብቶ የእግዚአብሔር ሞገስ ከሱ ጋር ስላለ ድልን ያገኛል። አስቴር ይላል በተከለከለበት ሰዓት ላይ 3 ቀን ጾም ጸሎት ላይ ውላ አይሁድ ሁላ ስለ እሷ ጸልዮ ሰተት ብላ ወደ ንጉሥ ስትገባ መገደል የሚገባት ሴት፣ ሞት የሚገባት ሴት፣ ነገር ግን የንጉሥን አዋጅ የሚቀይር ሞገስ ይዛ ገባች። ዛሬ እንደዚህ አይነት ሞገስ በላያችሁ ላይ ይወድቃል። እስቲ ይወድቃል በሉ። አዎ ይሄ ሞገስ ነው release እያደረኩ ያለው። 117 ቀን አያለሁ። 117 ቀን አያለሁ። 117 በእነዚህ 117 ቀናቶች ውስጥ ለአንተ የሚሆንልህ እኔ እግዚአብሔር እየተናገረኝ ያለው specifically ሁለት ነገር ነው። ሁለት ነገር ከባድ የሆኑ ነገሮች በአንተ ህይወት ይሆናል። ግን እነዚህ ሁለት ነገሮች ወደ አንተ ህይወት ከመምጣታቸው የተነሳ ብዙ ትናንሽ blessing ኦችን ይዘው ይመጣል። አሜን ነው። በጌታ በኢየሱስ ስም ይዘው ይመጣል። አየሁ በመንፈሴ ሁለት ክፍል ያለው ቤት፣ ሌላ አንድ kitchen ያለው ቤት።
ትክክል።
ሁለት ክፍል ነው ቤታችሁ እና ሌላ አንድ kitchen አለ።
አዎ አለ።
እግዚአብሔር አምላክ በዛ ቤት ላይ እያየው ያለ በመንፈሴ አሁን እዛ ቤት ነው ያለሁት፣ ግን በዛ ቤት ላይ እየተመለከትኩ ያለ እግዚአብሔር እጁን በዛ ቤት ላይ ዘርግቶ ከእግዚአብሔር ዘንድ የሆኑ መልእክተኞች ወደዛ ቤት መጥተው መርገም ተነቅሎ ወንድ ልጁ አይኑ ተከፍቶ አሜን
አሜን አሜን አሜን አሜን አሜን።
እስከ 5 ዓመት ባለ እድሜ ላይ ያለ ክልል ነው ማለት
አዎ አንድ አመት ጨርሰ።
እስከ 5 ከ1 ዓመት እስከ 5 ዓመት 1 ዓመቱ ነው።
አዎ አንድ አመት ነው። አዎ አሜን
እሺ ኢየሱስ ጌታ ነው። አየሁት ልጁን በመንፈሴ እና የእድሜውን ነው እያየሁ ያለሁት። ከ1 ዓመት እስከ 5 ዓመት አይፈን የተደረገበት አንድ አየሁ። ከዛ 5 ዓመት አየሁ። እግዚአብሔር አምላክ በህይወቱ ላይ ታምራትን ያደርጋል።
አሜን
ያው ገና ለሚያድገው ልጅ እኔ ዛሬ ትንቢት እናገራለሁ።
አሜን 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 አሜን
ምክንያቱም እግዚአብሔር ተናገር ስላለ አይኖቹ ይከፈታሉ፣ ለብዙዎች መፍትሄ ይሆናል። እስቲ አንድ ሰው ለብዙዎች መፍትሄ ይሆናል በሉ። እስቲ መፍትሄ ይሆናል በሉ። ድገሙና መፍትሄ ይሆናል በሉ። አንተ መንገድ ይቀናና አንተም ልጆችም አዲስ አበባ ነው የምትኖረው።
አሜን አሜን አሜን
አሜን። አንተም ልጅም አዲስ አበባ ትኖራለህ። እሺ፣ በጌታ በኢየሱስ ስም ከሚስት ላይ የትኛው መርገም ተነቀለ?
አሜን
በክርስቶስ ኢየሱስ ስም ተነቀለ።
አሜን
በእሷ ቤተሰብ ላይ ይሄ ተመሳሳይ በሽታ ያለባቸው ሰዎች አሉ። ከዚህ ስኳር በተለይ ያለበት ሰው አለ በእሷ ቤተሰብ በኩል። እግዚአብሔር አምላክ አሁን በምጸልይበት ሰዓት ይሄን መርገም ይነቅላል፣ ይሄን ሰንሰለት ይበጥሰዋል።
አሜን አሜን።
እስቲ አንድ ሰው ተበጠሰ ይበል።
ተበጠሰ ተበጠሰ።
ድገሙና ተበጠሰ በሉ። ዛሬ በሉት መርገም ተበጥሷል።
ዛሬ መርገም ተበጥሷል።
በእኔና በቤተሰቦቼ ላይ በሉ
በእኔና በቤተሰቦቼ ላይ
የተሰራ መሳሪያ አይከናወንም፣ አይከናወንም በሉ።
የተሰራ መሳሪያ አይከናወንም አይከናወንም።
እግዚአብሔር የተናገረው ቃል
እግዚአብሔር የተናገረው
7 የመከናወን ዓመት
ሰባት
በህይወቴ ላይ ይሆናል።
በሕይወቴ
መከናወን ሆኖልኛል በሉ። ድገሙና መከናወን ሆኖልኛል በሉ። አሁን የተነገርኩህን ትንቢት የምትመዝነው በእነዚህ 117 ቀናቶች ላይ ስንት ጊዜ ማለት ነው? 117 ቀናት 3 ወር ከምናምን ቀናቶች አይደል?
እነዚህ ቀናቶች ላይ ሁሉ ነገር settle ይሆናል።
አሜን።
እና ጨብጠኝ እጄ። ሞገስ በአንተ ላይ ተቀምጧል። አሜን። በኢየሱስ ስም ተባርካል። እግዚአብሔር ያንተን ጉዳይ አስለቅቆታል። በኢየሱስ ስም ሆነልህ በሉት። ተፈታሃል በሉት። ነገር አድጓል በሉት። እኔ መንፈስ ክፍት ስለሆነ ነው የመረኩ። በጌታ በኢየሱስ ስም ሆኖብሃል። እኔ ነው ማስቀምጥ ቦታ ነው። አጨብጭቡ እስቲ ለጌታ ክብር አምጡ ለጌታ።